ጌታ ይፈቅድ በሚቀጥሉት ጥቂት ሳምንታት፣ እንደ ሁለት ሶስት ባል ጥሩ ነው፣ ሳምንታት ከእግዚአብሔር ቃል ወስደን አንድ በጣም basic የሆነ ነገር ነው የምናየው። በጣም መሰረታዊ የሆነ ነገር አብረን እንመለከታለን። መሰረታዊ ያደረገው ነገሩ በራሱ ቀላል መሆኑ ሳይሆን በጣም እየተረሳ ያለ፣ እሱን ከመዘንጋት አንጻር ደግሞ ብዙ chaos በቤተ ክርስቲያን ውስጥ በምድሪቱ ላይ ስንመለከት ብዙ አይነት እንትኖች፣ ችግሮች እየተከሰቱ ያሉት ይሄንን ዋናና መሰረታዊ ነገር ሰዎች አለማወቃቸው መሆኑን በጣም በመንፈሴ በስጋ discern ስላረኩ ስለገባኝ ይሄ በጣም አስፈላጊ እንደሆነ በማመን በሸክም ነው ይሄን አብረን እንድናይ የምፈልገው፣ በሸክም። ስለዚህ በሰፋ ልብ፣ በጣም በሰፋ ልብ ብትይዙ፣ note ይዛችሁ ቤታችሁ የምታወሩት መልሳችሁ የምትነጋገሩበት ቢሆን በመውደድ ይህን ጊዜ ይህንን ቃል አብረን እንግዲህ እናያለን ማለት ነው። ብዙ ጊዜ አንዳንድ ትምህርቶች የእኛን ጊዜያዊ ነገር የሚነኩ አይመስሉንም። ለምሳሌ ታሞ የመጣ ሰው ስለ ቤተ ክርስቲያን መማር ለእኔ ምንድን ነው ጥቅሜ ብሎ ሊያስብ ይችላል። ወገኖቼ ወይ የእግዚአብሔር ቃል የእውነት ሲነገር ሰው ይፈወሳል። ይገርማችኋል። የእግዚአብሔር ቃል ለእግዚአብሔር ቃል ሰው authority ሲሰጥ፣ እግዚአብሔር ቃል ሰው ስፍራ ሲሰጥ፣ የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ማየት ሲጀምር ሰው በታምራት ውስጥ መኖር ይችላል። በቃ ይሄንን በጣም መለማመድ አለብን። ስለዚህ ከጊዜያዊ ነገራችን እንውጣ። እግዚአብሔር already የሰራው ነገር አለ፣ እየተጸለየ የተሰራ ነገር አለ። ጌታ ይመስገን። እኛ ግን በዚህ እውነተኛ ቃል ፊት አብረን እንሆናለን ማለት ነው። በአገልጋዮች ፕሮግራም ላይ ምናልባት የተገኛችሁ አንዳንድ በዚህ ጋር የተነሱ ሀሳቦችን አንስተናል። በጣም ሁለት ሶስት ጥቂት ሰዎች ናችሁ። ለእናንተም ይሄ ነገር እንትን አይሆንም፣ በጣም በስፋት ስለምናየው በዚህ ማለት ነው። አንድ ሰው ማርሻል ሴጋል የተባለ ሰው ሲናገር ገና በክርስቶስ ሳናምን፣ ገና በስጋ ሳንወለድ፣ የመጀመሪያዋ ቤተ ክርስቲያን ሳትሰበሰብ፣ ገና ኢየሱስ ራሱ ሳይወለድ፣ ገና ነቢያቱ መምጣቱን ሳይመሰክሩ፣ ገና ዳዊት ጎልያድን ሳይገድል፣ ገና ቀይ ባህር ለሁለት ሳይከፈል፣ ገና አብርሃም ልጁን በመሰዊያ ሳያጋድም፣ ገና አዳምና ሔዋን ከገነት ሳይባረሩ፣ ገና እግዚአብሔር ተራሮችን ሳይሰራ፣ ከዋክብትን በስፍራቸው ሳያስቀምጥ እግዚአብሔር ቤተ ክርስቲያኑን ወዷት ነበር ይላል። ቤተ ክርስቲያን ማን መሆኗን ማወቅ ስንጀምር ህይወታችን መለወጥ ይጀምራል። Real የቤተ ክርስቲያንን ምንነት፣ የመሰብሰባችንን ክብር፣ የተከፈለውን ዋጋ ትልቅነት ማየት ስንጀምር የሚከናወን ነገር አለ። በቃ የሚሆን ነገር አለ። እንግዲህ በዚህ ክፍል ቤተ ክርስቲያን የሚለው ቃል የመጀመሪያ ጊዜ ከተጠቀሰበት ክፍል ነው እንግዲህ ጀምረን እንድናይ የምፈልገው። ቤተ ክርስቲያን የሚለው እንደ ጥላ የተጠቀሰባቸው የብሉይ ኪዳን ክፍሎች አሉ። እሱም ወደፊት እናየዋለን። ግን ለመጀመሪያ ጊዜ ስሙ mention የተደረገው በማቴዎስ ወንጌል ምዕራፍ 16 ላይ ነው። ይህንን ቃል ደግሞ የጠቀሰው ጌታ ኢየሱስ ራሱ ነው። አንዳንድ የዚህ የመጽሐፍ ቅዱስ አስተማሪዎችም ማለትም ተከራካሪዎች አንዳንድ ነገር ኢየሱስ ሲጠቅሰውና ጳውሎስ ሲጠቅሰው እንኳን እኩል አናይም የሚሉ ሰዎች አሉ። እግዚአብሔር መንፈስ ሁሉም በእግዚአብሔር ቃል በእግዚአብሔር ምሪት የተጻፈ ስለሆነ ጳውሎስ የኢየሱስን ነው የተናገረው፣ ሌላ አይደለም። ግን ጌታ ኢየሱስ ክርስቶስ ደግሞ ሲናገረው ደግሞ ያለ ማጣሪያ የምንሰማው በጣም seriously የምንመለከተው ጉዳይ እንደሆነ ግን ያመለክተናል። ጌታ ራሱ መናገሩን ማለት ነው። በዚህ ክፍል ላይ ዋና ዋና የሆኑ ሀሳቦችን ስንመለከት ቤተ ክርስቲያን ማን እንደሆነች ከመናገሩ በፊት ጌታ የቤተ ክርስቲያንን definition ሳይናገር ስለ ራሱ ማውራት ይጀምራል። ቦታው ፊልጶስ ቄሳሪያ ነው ይለናል ማቴዎስ። ማቴዎስ ታውቃላችሁ የተጻፈው የእግዚአብሔር መንግስት ለማለት ነው የተጻፈው መጽሐፉ። ሌሎች አሁን ዓላማ አላቸው ሁሉም የተጻፉበት። ይሄኛው የ Kingdom of God የሚለውን የእግዚአብሔር መንግስት ምንነት ለማመልከት የተጻፈ ቃል ነው ማቴዎስ አጠቃላይ ዓላማው። ለዚህ ነው ይሄ ቃል ይሄንን በዮሐንስ ሄዳችሁ ማርቆስ ምናምን አታገኙትም። ምክንያቱ ምንድነው? ማቴዎስ ሊያሳይ የፈለገው የእግዚአብሔር መንግስት ጋር የተገናኘችን አንድ አካል ቤተ ክርስቲያን ምን እንደምትመስልና እሷ ማን እንደመሰረታት በዛች ቤት ውስጥ ደግሞ እንዴት እንደሚኖር ለማመልከት ስለፈለገ ማቴዎስ በስፋት ማለት ይቻላል እንግዲህ ከእንትኑ አንጻር ነው በስፋት ምላችሁ ሲጠቀስ እናያለን። ፊልጶስ ቄሳሪያ ነው ይላል። ፊልጶስ ቄሳሪያ የዘመኑ የፖለቲካ፣ የኢኮኖሚ፣ የምንድነው የሃይማኖት ደግሞ የጣዖትም ከተማ ነበረች። እና ኢየሱስ ፊልጶስ ቄሳሪያ ሲገባ ያየው ነገር አለ፣ የተመለከተው ነገር አለ። የፖለቲካውን ግለት ያያል፣ የኢኮኖሚውን ሩጫ ያያል፣ ሰዎች ለጣዖት ሲሰግዱ ከተማ ውስጥ ያያል። የሰዎችን ደግሞ የአይሁዶችን ወይ ደግሞ የሌሎችን ሃይማኖታዊ እንቅስቃሴ ይመለከታል። ልክ እዛ ሲገባ ይለናል ጸሐፊው፣ ፊልጶስ ቄሳርያን ዝም ብሎ የጠቀሰ አይመስለኝም፣ ሆነ ብሎ ይመስለኛል። Background ኡ ስመለከተው ማነች ፊልጶስ ቄሳርያ ብዬ ስመለከት እና እንዲህ አይነት ጠንካራ ከተማ ውስጥ ነው የገባው። እዛ ከተማ ሲገባ የተወረረች የተወረሰች ከተማ ነች። ብዙ ነገር አየ። ከዛ አንድ ቀን መናገር ጀመረ። ጌታ ከሚያየው ነው የሚያስተምረው። ታውቃላችሁ፣ እነ ወፎች ሲያስተምር ወፎች እያየ ነው ይላሉ። እኔ እስማማለሁ። ምክንያቱም natural ነው እኮ፣ ዝም ብሎ ተኝቶ ሲነሳ አይደለም እየተናገረ ያለው፣ እናንተ ከነሱ አትበልጡም ሲል። ስለዚህ እዚህ ከተማ ውስጥ ሲገባ አንድ ነገር ወደ እሱ መጣ። ይህን ነገር ለማስተማር ጀመረ። ፊልጶስ ቄሳርያ ብቻ አይደለም ስለ ክርስቶስ ኢየሱስ ጥያቄ እየተነሳ ያለው፣ ሌሎችም ቦታዎች ኢየሱስ ማን ነው ግን ማን ትላላችሁ ምናምን እየተባለ ይወራል። እዚች ከተማ ሲገባ ግን ጌታ ኢየሱስ ክርስቶስ seriously ተመለከተ። እስቲ ቆይ አንድ ጥያቄ ልጠይቃችሁ፣ በፊልጶስ ቄሳርያ አካባቢ እኔን ማን ነው የሚሉኝ አይነት ነው ጥያቄው። ገባችሁ? ከተማው የተገባበት ከተማው ስለሆነ እየጠየቀ ያለው፣ ወይ ደግሞ እስካሁን ካላችሁ data እየዞራችሁ ነው ከኔ ጋር ከሰውም ጋር ግንኙነት አላችሁ፣ ወዲያ ወዲህ ትላላችሁ። አንድ ጥያቄ ልጠይቃችሁ፣ ሰዎች ለመሆኑ እኔን ማን ይላሉ አለ። ተናገሩ። ሰዎች ሚሉህ ይሄ ይሉሃል፣ ኤርሚያስ ይሉሃል፣ ኤልያስ ይሉሃል፣ ከነቢያት አንዱ ይሉሃል ሲሉ ጥያቄውን ዞር አደረገና እናንተ ደግሞ እኔን ማን ትላላችሁ አለ። እነኝህን ሁለት ጥያቄዎች ከተመለሱ በኋላ ከጥያቄው መልስ ተነስቶ ጌታ ኢየሱስ ክርስቶስ መርህ መናገር ጀመረ። መርህ ነው በቃ ያወጣው። መርሁ ግን የጀመረው ከትምህርቱ ነው፣ ዝም ብሎ አይደለም። ካስተማረው ትምህርት ተነስቶ አንድ መርህ ይነግራቸው ጀመር። ስለዚህ የእርሱ ማንነት እንደ መጀመሪያ ሐሳብ እንድትይዙ የምፈልገው የእርሱ ማንነት ከቤተ ክርስቲያን ማንነት ጋር ተያይዞ ተገለጠ። የእርሱ ማንነት ከቤተ ክርስቲያን ማንነት ጋር ተያይዞ ሲገለጥ ታያላችሁ። እኔ ማን ነኝ? እኔ ማን ነኝ? Christology ነው አይደል? ክርስቶስ ማን ነው አይደል? Christology ማለት ክርስቶስ ማን ነው፣ ኢየሱስ ማን ነው ብለን ስናስተምር ስለ ክርስቶስ እያስተማርናችሁ ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ ሲጀምር ቤተ ክርስቲያን ማን መሆኗን ለመናገር ሲጀምር ቤተ ክርስቲያን አለ አጥቢያ አይደለም የጠራው። እንትን ማን ማለት ነው? የኢትዮጵያ ቤተ ክርስቲያን ማን ነች? የአሜሪካ ቤተ ክርስቲያን ማን ነች? አይደለም ማለት የጀመረው እኔ ማን ነኝ ከሚል በጣም basic ከሚመስል ጥያቄ ነው። እነኚህ ሰዎች ምናልባት 2 ዓመት አካባቢ አብረውት ሊሆኑ ይችላሉ። ከ2 ዓመት በኋላ ተዋውቃችሁት አብራችሁ የኖራችሁትን ሰው ተነስታ ሊዱ እኔ ማን ነኝ ግን ብትለኝ ማለት ትንሽ ወደ ጸሎት ክፍል እያለ ነው ብገባው ሊዱ። ምክንያቱም ከነዚህ ሁሉ ዓመት በኋላ ማንነቱ አይጠየቅም ወይ ማንነቷ ልጠይቀኝ አችልም። ሊዱን ጠንቅቄ ነው ማውቃት። ስለዚህ አብረውት አሳልፈዋል፣ experience አድርገውታል። አሁን እዚህ ቦታ ላይ የሚጠየቅ ጥያቄ አይደለም። እኔ ማን ነኝ አሁን የምትሉት ጥያቄ አይደለም። ጌታ ኢየሱስ ግን ሆነ ብሎ አነሳ። አንድ ከዓለም ጅማሬ በፊት፣ እንደውም ልንገራችሁ፣ ከዓለም ጅማሬ በፊት በእግዚአብሔር mind ውስጥ የነበረን አንድ መገለጥ ሊናገር ስለፈለገ ነው ይህን ያነሳው ነው። ይህንን ሐሳብ ያነሳው በዓለም ጅማሬ በፊት እግዚአብሔር ሕሊና ውስጥ፣ እግዚአብሔር አእምሮ ውስጥ ተቀምጦ የነበረ አንድ ሐሳብ ነበር። እሱን ሊናገር ፈለገና ይህንን ለመናገር እንደ መንደርደሪያ ልበላችሁ ስለ ራሱ ማንሳት ጀመረ። ስለዚህ እኔ ማን ነኝ? አንተ ነቢያት ነህ፣ ከነቢያት አንዱ ነህ፣ ኤርሚያስ ነህ፣ ኤልያስ ነህ። Okay፣ እናንተ ማን ትሉኛላችሁ አለ ማለት። ስለዚህ ይህንን ያለበት ምክንያት የቤተ ክርስቲያን ማንነት ከማንሳቱ በፊት መሆኑ የሚያሳየን ቤተ ክርስቲያን የተመሰረተችው ኢየሱስ ማን ነው ላይ መሆኑን ነው። ቤተ ክርስቲያን የተመሰረተችው አሁን ቀጥሎ ሲናገር ታያላችሁ፣ ምስረታዋን የተነሳው ጥያቄው ግን እኔ ማን ነኝ ነው። ስለዚህ የመጀመሪያ የሚነግረው አያይዞ ሲጠይቅ ታውቃላችሁ። ስለዚህ የቤተ ክርስቲያንንና ኢየሱስን ለያይቶ ማየት አይቻልም። አያችሁ፣ አሁን በዚህ ዘመን ቤተ ክርስቲያንና ኢየሱስ እየተለያዩ አይመስላችሁ? በጣም እየተለያዩ ነው ያሉት በዘመናችን። ኢየሱስ ክርስቶስ ምንም ሳይነገር፣ ኢየሱስ ክርስቶስ ራሱ የሚባለው ሳይነሳ፣ አብ ወልድ መንፈስ ቅዱስ ተብሎ በሰማይ ተሰይሞ የነበረው የሥላሴ አካል አንዱ መጥቶ ወደ ምድር የሰውን ስጋ ለብሶ በምድር ተመላልሶ ሰዎችን ለማዳን ዋጋ እንደከፈለ ምንም የማይነገርበት ከውጭ መስቀል የተቀመጠበትን ቤት ቤተ ክርስቲያን ብለን ነው የምንጠራው እኛ። እግዚአብሔር እንደዛ ነው የሚጠራው የምንመለከተው ሰው። ስለዚህ ኢየሱስንና ቤተ ክርስቲያንን፣ ክርስቶስንና ቤተ ክርስቲያንን መነጥሎ ማየት አይቻልም። ቤተ ክርስቲያን ካለች ጌታ ኢየሱስ ክርስቶስ አለ፣ ስብከቱ አለ፣ ትምህርቱ አለ። ሰው ውስጥ ኢየሱስ የሚባለው ስዕል መኖር አለበት። ከዛ ውጭ ግን ኢየሱስ የሌለበትን ቤት ቤተ ምንም ብላችሁ መጥራት መብት አለን። ቤተ ክርስቲያን ብለን ግን መጥራት አንችልም። ቤተ ክርስቲያን ብለን ግን መጥራት አንችልም። አሁን አሁን በዚህ ዘመን ላይ እንደው ትንሽ reflect እያደረኩ ልሄድላችሁ። በጣም ያስፈራህ ያለው፣ በጣም እንድንማር ውስጣችሁንም እንዲነሳሳ እንፈልገው ነገር really ቤተ ክርስቲያን ነን ወይ? ቤተ ክርስቲያን አሉ ወይ? ስንት ቤተ ክርስቲያን ነው ያሉት? ካሉስ ምንድን ነው እየሰሩ ያሉት? ካሉስ ኢየሱስ ክርስቶስ አለበት ወይ? አለ ወይ? ምንድን ነው sense የምታደርጉት? እስቲ እናንተ አየር ላይ አላችሁ፣ ምድር ላይም አላችሁ አውቃለሁ እንደኔ። እና እንደው ስትመለከቱ ምንድን ነው የሚታያችሁ? ቤተ ክርስቲያን ስታስቡ ምንድን ነው የሚታያችሁ? ኢየሱስ ክርስቶስና ቤተ ክርስቲያን አብረው ናቸው ወይ? አንድ ሰው ሲናገር እንደዚህ ብሏል። ልጆቼ ሆይ የቤተ ክርስቲያንን ኢየሱስ ተቀበሉ ብለዋል አሉ። ግራ ሲገባቸው፣ ምክንያቱም ኢየሱስ ክርስቶስና ቤተ ክርስቲያን በጣም የተነጣጠሉ ስለሆነ ሰዎች individually "I am a church" እያሉ ነው ያሉት በዚህ ዘመን ላይ። እኔ ራሴ ቤተ ክርስቲያን ነኝ የሚባልበት ዘመን ስለሆነ በጣም አደገኛ ነው። ይህን sense እንዳትወስዱት። እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ይወስደዋል ሰው፣ ግን አይናገር። እሱ አይደለም ዓላማው፣ እሱ አይደለም። እንማር ለዚህ ነው። ስለዚህ ቤተ ክርስቲያንን ግን ከክርስቶስ ጋር attached የሆነች፣ አብራ የምትሰራ፣ አብራ የተጣበቀች፣ ክርስቶስ የሚለው አስተምሮ ውስጧ ያለባት መሆኗን ለማሳየት አብሮ ጠቀሰ ማለት ነው። እሱ ብቻ ሳይሆን የቤተ ክርስቲያን ምንነትም ለመጀመሪያ ጊዜ ነው የምነግራችሁ ተጠቀሰ። ቤተ ክርስቲያን የሚለው ቃል ተጠቀሰ። By the way በብሉይ ኪዳን እንትን አትበሉ። እኔ በጣም ለችግር የለብኝም ለልጆች። እሺ፣ ነፃ ሆናችሁ ከእኔ ጋር ሁኑ እናንተ። ቤተ ክርስቲያን በብሉይ ኪዳን ዘመን ቤተ ክርስቲያን ተብላ ስም አይሰጣት እንጂ ቀጥታ የግሪኩን ትርጉም ቤተ ክርስቲያን ኤክሌሽያን ወስዳችሁ ወደ ብሉይ ኪዳን ብትወስዱት ሙሴ ሰበስብ የነበረውን gathering፣ ያንን ህብረት፣ አብሮ ተሰብስበው የሚያመልኩትን fellowship ኡን ቤተ ክርስቲያን ተብሎ አይጠራም እንጂ sense ኡ እሱ ነው በብሉይ ኪዳን የነበረው ማለት ነው። ወደ አዲስ ኪዳን ስትመጡ ግን በግሪክ ቃል ነው። ቤተ ክርስቲያን የሚለው ቃል የግሪክ ቃል ነው። አንዳንዶቹ ደህንነት የተማራችሁትን welcome፣ እንኳን ደህና መጣችሁ። ቤተ ክርስቲያን የግሪክ ቃል ኤክሌሽያ የሚል የግሪክ ቃል ሲሆን ተጠርተው የወጡ ሰዎች ማለት ነው። ተጠርተው የወጡ ሰዎች ማለት ነው። ይቅርታ። ተጠርተው የወጡ ሰዎች ማለት የሁለት ቃል ስብስብ ነው። ኤክ እና ሊሻ ብለን መውሰድ እንችላለን። ሁለቱ ቃሎች እንግዲህ ያው ግሪክ ስላላጠናው ገና አንዳንድ ቃሎችን ምን እንደሆነ ላይታወቅ ይችላል፣ ግን ችግር የለውም። እሱ አይደለም ዋና ዓላማችን። ስለዚህ ለመጀመሪያ ጊዜ ተገለጠ ማለት ነው። በመጽሐፍ ቅዱስ ላይ ቤተ ክርስቲያን የሚለው ቃል 114 ጊዜ ተጠቅሷል። 114 ጊዜ ቤተ ክርስቲያን፣ ቤተ ክርስቲያን ተብሎ 90ው ግን የተጠቀሰው ለ local churches ነው። ለ local አጥቢያዎች ነው የተጠቀሰው። 90ው ነው የምላችሁ። ይህን ምንድነው ማነሳላችሁ? አንዳንድ ቤተ ክርስቲያን ብሎ ሲያስብ አሁን አሁን በዚህ ዘመን አሁን እኛ ውስጥ እየተሰራ ያለው አስተሳሰብ ምንድነው? አንተ ቤተ ክርስቲያን ነህ ወይ ደግሞ የትኛው ቤተ ክርስቲያን አባል ነህ ብላችሁ አንድ ሰው ስትጠይቁት የሚነግራችሁ ነገር አለ። አንተ የትኛው ቤተ ክርስቲያን አባል ነህ? አይ የትኛውን ቤተ ክርስቲያን አይደለሁም፣ እኔ የአየሯ ነኝ ይላል። እኔ ብዙ ሰው ጠይቄ አውቃለሁ። የት ቤተ ክርስቲያን ነው የምታመልከው ስል አይ እኔ አየሯ ላይ ያለ፣ ኦ ኦንላይን ነው አልኩት። አይ አይደለም፣ እኔ ያቺ ነች፣ ያቺ realm ነው።
Spiritual። እና አንዳንድ እድገቶች ከ basic መሰረታችንን መነቅነቅ ከጀመሩ በጣም አደገኛ ነው። ሰዎች ቤተ ክርስቲያን የሚለው sense ሲጠፋቸው፣ የአጥቢያ ቤተ ክርስቲያን sense ከውስጣቸው ሲጠፋ በጣም መፍራት አለብን። ስለዚህ ሰዎች በቤተ ክርስቲያን ውስጥ አይያዙም። አሁን አሁን የምናየው ነገር በቤተ ክርስቲያን ውስጥ አይያዙም። አንዳንዴ ብቻቸውን ይሆናሉ። ካልሆነ ደግሞ በሆነች ህብረት ውስጥ ይያዛሉ። የቤት ህብረት፣ የምን ህብረት ውስጥ ይያዙና ከእንትና ቤት ህብረት፣ ከቤት ህብረት Bible study አይደለም ማወራችሁ፣ የሆነ ምናምን ቤት ህብረት፣ ከዛ እንትና church የእህቶች ህብረት አሉ አንዳንድ ሰዎች፣ እንትና church ደግሞ የወንድሞችም ህብረት አሉ። እውነቴን ነው የምነግራችሁ። ብዙ ፓስተሮች የጋራ አባል አለን። የጋራ አባል በጣም ነው የሚገርማችሁ። እዚህ አንዳንድ ነው ምን ሰዎች ሲጠፉ 2 ሳምንት እየቆዩ 3 ሳምንት እየቆዩ ሲመጡ የ church የሆኑ ምናምን ሁሉ እየጠይቅ ያውቃሉ። አልገባቸው የ church እነኚህ ሰዎች ማለት ምክንያቱም ሪፖርት ማድረግ አለባቸው እዛኛውም church እነ ፓስተር እያሉ እንዲህ ነው ሙሉ ሰላም ነው ምናምን ብለው ደግሞ ሁለቱን ሳምንት እንዳይበራባቸው ይመጣሉ እዚህ። እዚህም ደግሞ on ናቸው። ከእውነት ነው ከምር ነው የምላችሁ። ስለዚህ የብዙ church አባላት አሉ። ለምንድን ነው ማያምኑት? በአንድ ቦታ ቁጭ ማለትን ማያምኑት? አንደኛ በአንድ ቦታ ቁጭ ማለት ችግር አለው፣ በራሱ የሚያመጣው ችግር ተጠያቂነት አለው፣ ህብረት አለው። በየቀኑ ታያላችሁ፣ የት ገባ የት ወጣ አለው። እሱ ብቻ ሳይሆን ውስጥ ያለ የእምነታቸውም ነው። እምነታቸው እኔ የአየሯ ላይ ስለሆንኩ እዚህም ሆንኩ እዚህም ሆንኩ እዚህም ሆንኩ አንድ ነው ቤተ ክርስቲያን ብለው ስለሚያስቡ ነው። ከምር ነው የምነግራችሁ፣ አንድ ነው ብለው ልክ ነው። አሁን እመጣላችኋለሁ ወደዛች ሙሉ ትልቋና ትንሿ ቤተ ክርስቲያን universal ና local church እናየዋለን። ግን በዚህ አስተሳሰብ ምን አይነት ትውልድ ነው እያፈራን ያለ ነው? ከኛ እንድንነሳ ነው ፈልገው። ሩቅ አንሂድ። ዟሪ ዟሪ በሉ፣ ጌታ ይባርካችሁ። ዟሪ ትውልድ በቃ ይዞራል ሰው። በቃ እዛም ነው እዚህም ነው። ኮንፈረንስ ከተባለ እንትን ነው። ነብይ ከላይ ሲመጣ ይሄዳል። እንትና ደግሞ ነብይ ከላይ ሲበድለው ደግሞ የሚያለቅሰው እኛ ጋር ነው። የሆነ እኮ ነው የምላችሁ። ከዛ ደግሞ ከዚህ ደግሞ ይሄዳል። እንትና ደግሞ እንትን ብሎታ ከዛ ደግሞ እዛ ይሄዳል። እና በጣም ተንከራታች ትውልድ እያፈራ ነገር ግን በመጽሐፍ ቅዱስ የምንመለከተው ቤተ ክርስቲያን የሚለው ራሱ ሁለት ቃል ነው። ግን ትልቁ 90 ጊዜ ተጠቅሶ ያለው church ነው። Local church ተጠቅሳ ያለችው local church። በራእይ መጽሐፍ ላይ እኮ ወደ እንትን ወዳለው ቤተክርስቲያን መሪ፣ እንደውም እኮ ታውቃላችሁ መሪውን ነው የሚጠቅሰው። መሪ መልአክ የሚለው by the way ስለ መሪ ነው የሚያወራው። መልአክ የሚለው ወደ መልአኩ የቤተክርስቲያኑ መልአክ አይደለም፣ መሪ the leader church ወደ እሱ እንዲህ ብለህ ጻፍ እያለ የሚናገረው ለቤተክርስቲያኑ መሪ ነው። ማን ነው ግን የሚያጽፈው? ጌታ። ቤተክርስቲያን ብሎ በሎዶቅያ ወዳለችው፣ በኤፌሶን ወዳለችው፣ በፊላደልፊያ ወዳለችው ማን ነው? ትልቅ መለኮታዊ መልእክት ነው እየወረደ ያለው፣ ግን እየፈሰሰ ያለው ወደ ማን ነው? Local churches ጋር። ወንጌል የት ነው የተላከው? እኛ የምናነበው አየር ላይ አይደለም። Universal church ላይ የተረጨ ወንጌል ያለ ይመስላችኋል? አይደለም። Local churches ነው ወንጌል የተላከው። Local church ኤፌሶን church ነው። አንዳንዶቹ ልንገራችሁ፣ በቤት ውስጥ ያሉ ቸርቾች ናቸው። በቤት ውስጥ ያሉ ቸርቾች። ስለዚህ የቤተ ክርስቲያን ምንነት ከክርስቶስ ጋር አብሮ ሲገለጥ ትመለከታላችሁ። አብሮ ሲገለጥ ትመለከታላችሁ። ሰዎች እኔን ማን ይሉኛል ካለ በኋላ አንተ ይሄ ነህ፣ አንተ ይሄ ነህ፣ አንተ ይሄ ነህ። Okay፣ ወደ እናንተ ልመለስ። እኔ ማን ነኝ? ማንኛውም የ21ኛ ክፍለ ዘመን ክርስቲያን መጠየቅ ያለበት አንድ ጥያቄ ኢየሱስ ማን ነው ነው። ማንኛውም 21ኛ ክፍለ ዘመን የሚኖር በብዙ አይነት መረዳት ጥቅጥቅ ብያለሁ የሚል አንድ ክርስቲያን ሊመልስ የሚገባው ጥያቄ ምንድነው? ታውቃለህ? ኢየሱስ ማን ነው? ቆይ ማን ነው የምትለው? ማን ነው ጌታ ላንቺ? ቆይ ኢየሱስ ላንተ ምንድን ነው? ምንህ ነው? እንግዲህ ለምንድን ነው መሰላችሁ እንዲህ ቢለው አይ ጓደኛው ነኝ እያሉ እየተነሱ ስላሉ አንዳንዶች ከምሬ እኮ ነው። ምንህ ነው ኢየሱስ ላንተ? አንዳንዶቹ እንግዲህ my friend said ብለዋል አንዱ ስለ ጌታ ለማውራት። ከምሬ እኮ ነው የምነግራችሁ። እንደዛ ነው ወይ? ምን ነው ጌታ? ምንሽ ነው ጌታ? ማን ነው ብለህ ነው የምትከተለው ጌታ? እኔ ማን እንደሆንኩ ትላላችሁ? 2 ዓመት ወይ 1 ዓመት ከተኩል ተከተላችሁኝ፣ አብራችሁኝ ሄዳችሁ፣ እንትናችሁን ይዛችሁ፣ ማሰሪያችሁን፣ እንዲህ ማሰሮውን ምናምን ይዛችሁ ተከተላችሁ፣ ዞራችሁ ከኔ ጋር ዋጋ ከፈላችሁ። አንዳንዶቻችሁ ሚስቶቻችሁ፣ ልጆቻችሁ ጥላችሁ ይሆናል ተከተላችሁ። ማነኝ እኔ ሲል ጴጥሮስ አንድ አስደናቂ መልእክት ተናገረ። አንተ ክርስቶስ አለው። አንተ ክርስቶስ ማለት መሲህ፣ የተቀባ፣ የዘፍጥረት ምዕራፍ 3 ቁጥር 15 ፍጻሜ፣ ቃል ስጋ ሆኖ ንጹህ ኃጢአት የሌለበት የዓለምን ኃጢአት ሊያስወግድ የሚችል ክርስቶስን define አደረገው። በትክክል ስትጠበቅ የነበረው፣ እስራኤል ስትጠብቅ የነበረው፣ ይመጣል ተብሎ በእግዚአብሔር በ prophecy ተነግሮ የነበረው አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው ማለት ሲለው ጌታ ኢየሱስ ክርስቶስ ሐሴት አለ። ሐሴት አለ። ጴጥሮስ አለ፣ መለሰና አቤት አለ። ጴጥሮስ አለ፣ አቤት። ይህንን የገለጠልህ የሰማይ አባቴ እንጂ ስጋና ደም የሚለውን ቃል እውቀትህ አይደለም፣ አእምሮህ አይደለም፣ ጥናትህ አይደለም፣ ያጠና ያነበብከው የ book የመጽሐፍ ብዛት አይደለም። ምንድን ነው የገለጠልህ? የሰማይ አባቴ ይሄን ገለጠልህ። ስለዚህ ቤተ ክርስቲያን ለመጀመሪያ ጊዜ ምንነቷ የተገለጠው ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው በሚል መሰረት ላይ ተመሰረተች። ወዲያውኑ ኢየሱስ እንዲህ አለ፣ በዚህ አለት ላይ አለ። ከዚህ ተነሳና ከጴጥሮስ ንግግር ተነሳ፣ በዚህ አለት ላይ፣ በዚህ መረዳት ላይ፣ በዚህ አስተምሮ ላይ፣ በዚህ doctrine ላይ ቤተ ክርስቲያን፣ ምንድን ነው ያለው? እስቲ በሉ፣ ጮክ በል እስቲ፣ ቤተ ክርስቲያን እስቲ በሉ። ቤተ ክርስቲያንን ያለው፣ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎ ሲነግረው ታያላችሁ። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ ይታሰራል፣ በምድር የምትፈታው በሰማይ የተፈታ ይሆናል ብሎ ታላቅ የቤተ ክርስቲያን ሚስጥር እዚህ ጋር ሲገለጥ ታያላችሁ። ታላቅ የሆነ የቤተ ክርስቲያን ሚስጥር መገለጥ። አሁን ኢየሱስ ክርስቶስ ምንድን ያለው? በዚህ መረዳት ላይ ምን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ከሱ ነው የሚነሳው። ቤተ ክርስቲያን ውስጥ ያለ አንድ ሰው ሊገባው የሚገባ truth ኢየሱስ ክርስቶስን ማወቅ ነው። ኢየሱስ ክርስቶስን የማታሳውቅ ቤተ ክርስቲያን ቤተ ፓስተሩ ነች። ከምር ነው የምነግራችሁ። ቤተ ነብዩ፣ ቤተ ሐዋርያው እንጂ ቤተ ክርስቲያን ልትሆን አትችልም። ምክንያቱም ቤተ ክርስቲያን ኢየሱስ ይሸታል፣ ኢየሱስ አለ፣ ኢየሱስ ይነገራል፣ ኢየሱስ ይሰበካል። ሰዎች ኢየሱስን መስለው ይቀየራሉ። በቃ የሚያድጉት ኢየሱስን እየመሰሉ ነው። መልካቸው ራሱ እየተቀየረ፣ character ኣቸው፣ ባህሪያቸው እሱን እየመሰለ ይሄዳል። ግን ምን አላቸው? ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያኖቼን ነው ያለው አይደለም። ምንድን ነው ያለው? አንድ single ቤተ ክርስቲያን ነው ሲመሰረት የምታዩት። መዓት ነው እንግዲህ ቤተ ክርስቲያኖቹ እኛ የምናውቀው። ግን እሱም እንደሚለው ቤተ ክርስቲያኖቼን እሰራለሁ የገሃነም ደጆች አይችሏትም ነው የሚባለው እንጂ ቤተ ክርስቲያኔን አይባልም። ኢየሱስ እየተናገረ ያለው የመጀመሪያዋ የቤተ ክርስቲያን አካል የሆነችውን የ universal የምንላትን አጠቃላይዋን church ነው። ስለዚህ ጌታ ኢየሱስ ክርስቶስ መዓት ቤተ ክርስቲያኖችን አልመሰረተም። አንድ ቤተ ክርስቲያን የመሰረተው። አንድ ቤተ ክርስቲያን የመሰረተው። ይቺ ቤተ ክርስቲያን በምድር ላይ ያለን እኛ አበሻ፣ ፈረንጅ፣ ጥቁር፣ ነጭ፣ Asian፣ ፓኪስታን፣ አፍጋኒስታን፣ ምንም ጥሩልኝ፣ African ሁሉ ተሰብስቦ ያለባት፣ በስጋ ልናያት እማንችል፣ በመንፈስ ግን ማንኛውም ሰው ሲድን የሚቀላቀልባትን ያችን የማትታይ በክርስቶስ ውስጥ ግን ያለችዋን ቤተክርስቲያን ያመለክታል። እቺ ቤተክርስቲያን ምናብ አይደለችም። አንዳንዶች የምናብ ቤተክርስቲያን፣ ምናብ ማለት ዝም ብላ ማትታይ፣ ዝም ብሎ አየር ላይ ያለን እንደዛ ማለት አይደለም። ጌታ የሚያውቃት፣ የሚያያት፣ ዓለምን ሲመለከት አንድ church ያያል። ጌታ ዓለምን ሲመለከት፣ ወደ ታች ሲመለከት ያያል። እኛ እንደምንለው አይደለም። የአበሻ ጌታ አይደለም የኛ ጌታ፣ ታውቃላችሁ። እና አንድ ሰው አንድ ቦታ ገባና በጣም ተነቃቃ ማለት ነው። እና በጣም ፔንቴኮስታል ናቸው፣ ይጮሃሉ፣ በልሳን የሚጮሁት፣ ገባ፣ በጣም ይወዳል እሱም እንደዚህ አይነት ነገር። ገባና ተነቃቅቶ ሲወጣና ወይኔ በጣም ተነቃቃው ዛሬ ግን ፈረንጅ ባይሆኑ አለ። እና ተነቃቅቶም ሊያምን አልቻለም። በቃ ፈረንጅ መሆናቸው ብቻ ራሱ ማለት። እና አንዳንድ ጌታ የፈረንጅ፣ የአበሻ፣ ኢትዮጵያዊ ሁሉ የሚመስለን አለ። ጌታ ግን ትልቅ አምላክ ስለሆነ የሰው ልጆች ሁሉ ሊያድን ሲመጣ የፈጠራት አንድ ትልቅ church አለች። ስለዚህ ቤተ ክርስቲያን ከአጥቢያችን ያለፈች ትልቅ አካል ነች ማለት ነው። ከአጥቢያችን ያለፈች ቤተ ክርስቲያን የኢትዮጵያ፣ የአሜሪካ አይደል? እኛ እንደዚህ እንደዚህ ብለን እንከፍላታለን። የአሜሪካ ቤተ ክርስቲያን፣ የ Asian ቤተ ክርስቲያን ይሁን ግድ የለም ለእኛ ለአሰራር። ግን ልንገራችሁ፣ ጌታ ኢየሱስ ሲመለከት የኢትዮጵያዊቷ ቤተ ክርስቲያን እያለ አይደለም ያው ትልቅ church አለ ጌታ የሚመለከታት፣ በዓለም አቀፍ ደረጃ የሚሰራባት universal church አለች። ግን ምን መሰላችሁ፣ እዚች ትልቋ church ውስጥ መግባት የሚችለው የዳነ ሰው ብቻ ነው። መጨረሻ ላይ ጌታ ጋር ስንሄድ ጀጅ የምንደረገው እንግዲህ ተመልከቱ፣ judgment የለም ለክርስቲያን። እግዚአብሔር ዋጋ የሚከፍልበት ወይ ዋጋ የሚቃጠልበት የዋጋ ማነስና መብዛት እንጂ የመዳንና ያለመዳን ፍርድ ፊት አይቀርብም ክርስቲያን። የነኚህ ግን እዛች ቤተ ክርስቲያኑ ውስጥ ያልገባ ሰው ግን እዚህ ወንበር ፊት ይቀርባል። ምን ማለት ነው? አንድ ክርስቲያን አዲስ ልደት አባል ሆኖ እዛች ቤት ውስጥ፣ እዛች ቤተ ክርስቲያን ውስጥ፣ በክርስቶስ ውስጥ ተቀምጣ ያለችው universal church ውስጥ ከሌለ አይድንም። የሚያስፈራ ነገር ነው የምነግራችሁ። በጣም minor እንደጀመርኩት ግን በጣም ያስፈራል። ፓስተር ሊሆን ይችላል፣ ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ የቤተ ክርስቲያን ዋና ሊሆን ይችላል፣ የመጨረሻ ትጉ ሰው ሊሆን ይችላል። ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ማን ነው የሚለውን አውቆ የምር regenerate ካልተወለደ መንፈሱ፣ ልንገራችሁ፣ በቤተ ክርስቲያን መዝገብ ውስጥ አለ፣ በሰማይ መዝገብ ውስጥ ግን ላይኖር ይችላል። ስለዚህ መፍራት ያለብን፣ ውስጣችን ሁል ጊዜ test ማድረግ ያለብን ድኛለሁ ወይ ነው። ወገኖቼ ወይ በጣም minor ነው። በጣም ልድፈር። ድናችኋል ወይ? ድነናል ወይ? ድነናል ወይ? ምን ይሰማችኋል? አሁን ድንገት የሆነ ነገር ቢከሰትና ሁላችን መጠራት ቢኖርብን ምንድን ነው feel የምታደርጉት? የምትሄዱ ይመስላችኋል? እንደዛ ይሰማችኋል? ይሄ ነገር ውስጣችን መኖር አለበት። አያችሁ፣ ብዙ ሰዎች የቤተ ክርስቲያን ውስጥ መያዝ፣ በቤተ ክርስቲያን ውስጥ መኖር፣ በ local church ውስጥ መገኘት የመዳን guarantee ሊመስለን ይችላል። ግን አይደለም፣ አይደለም። ለዚህ እኮ ነው እኮ በስምህ አጋንንት አላወጣንም፣ እንትን አልተናገርንም ሲሉ እኔ አላወቅኳችሁም ማለት already እናንተ በፊትም እኮ የላችሁም ማለት በሐሰት እንትን ውስጥ ነው አንቺ የምትመደቡት ይላል። ስለዚህ ይሄ ሊገባን በጣም ይገባል። ሁለተኛዋ ደግሞ local church ነች፣ ምናያት church፣ local church፣ አዲስ ልደት church፣ እዚህ አካባቢ ያለ ሌላው ትንሽ 15 ደቂቃ አማኑኤል church፣ ሌላ አላቅም ብዙ፣ ኢትዮጵያ Evangelical Church፣ ምን church፣ ማአት church፣ ብዙ ቤተክርስቲያኖች አሉ። Local church ፓስተር ያለበት፣ ነብይ ያለበት፣ ሐዋርያ ያለበት፣ ሰዎች የሚማሩበት፣ የሚያድጉበት local church ኦች ናቸው። እነኚህ local church ኦች ግን የ universal ኡ church አካሎች ናቸው። አካሎች ናቸው። አያችሁ፣ አሁን ምንድነው ብዙ ጊዜ እኔ universal ኡ ነኝ ብለው አንዳንዶች እዚህ አይኖሩም። እኔ ደግሞ እዚህ ነኝ ይሉና እዛ አይኖሩም። ስለዚህ ይሄ አንድ ክርስቲያን በሁለቱም ቤተ ክርስቲያን የመገኘት ዕዳ አለበት፣ ዕዳ አለበት። በሁለቱም ቦታ ላይ የመገኘት ምን ማለት ነው? አንደኛ ድኖ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ መግባት አለበት፣ መግባት አለበት። ወደ ክርስቶስ አካል ወደዛ መቀላቀል አለበት። ሁለተኛ ሊያድግ፣ nurture ሊደረግ፣ ህይወቱ ሊያድግ፣ ደቀ መዝሙር ሊሆን፣ ህይወቱ እያደገ ክርስቶስን እያገለገለ community ን እየጠቀመ እንዲመጣ ደግሞ በ local church ውስጥ ይቀመጣል። ስለዚህ ምን አድርገዋል? ለምሳሌ ልንገራችሁ፣ እንደው እንደ ምሳሌ በኤፌሶን ባለችው ቤተክርስቲያን መልእክት ተጽፏል። ወይ ደግሞ በሌሎች local churches ነው መልእክቶች የመጡት፣ የመጽሐፍ ቅዱስ መልእክቶች። እዛ የሌለ ሰው፣ አሁን እኔ universal ዋ ነኝ ብሎ እዛ የሌለ ሰው ምን miss የሚያደርግ ይመስላችኋል? ኤፌሶን miss አድርጓል። ገላትያ ቤተክርስቲያን የነበረው መልእክት በገላትያ የነበረ፣ በገላትያ አብያተ ክርስቲያናት አካባቢ የነበረ ያልነበረ አንድ ክርስቲያን miss አድርጓል መልእክቱን። እግዚአብሔር መልእክቱን አየር ላይ ስለማይለቅ ያ ትልቁን እግዚአብሔር የፈጠራትን አንዷን አካል በ branch ለቋታል ማለት ነው። በ branch በኢትዮጵያም በየትም አሜሪካም በምንም በየትኛውም አገር ላይ ትሰራለች ማለት ነው መሬት ወርዳ። ስለዚህ እሱን more የቤተ ክርስቲያን አባልነትም ስለምናይ በዛ ላይ አብረን እንመለከታለን። ቀጥሎ ደግሞ ቤተ ክርስቲያን የሚሰራው እኛ ሳንሆን ክርስቶስ ራሱ መሆኑ ተገለጠ። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። ተጠርቶን የወጣን አንድ ትውልድ እሰራለሁ፣ መሰረታለሁ። ከዓለም የወጣ፣ ከኃጢአት የወጣ፣ ከጥፋት ሰፈር የወጣ፣ ከክህደት የወጣ፣ even ከሃይማኖተኛነት እንኳን የወጣ አንድ ትውልድ እሰራለሁ። አንድ ቤተሰብ እመሰርታለሁ። ስለዚህ ሰሪው እኔ ነኝ አለ ማለት ነው ጌታ። ቤተ ክርስቲያን የምሰራው እኔ ነኝ ሲል ታዩታላችሁ። ይሄ ቃል፣ ይሄ ቀጥታውን ቤተ ክርስቲያኔን እሰራለሁ የሚለውን ቃል ቀጥታ ከወሰዳችሁት ለኖህ መርከብን ስራ፣ ለሙሴ ታቦትን፣ እንግዲህ ዕብራውያን እያየን ነው ታውቃላችሁ። ታቦትን ስራ፣ የመገናኛን ድንኳን ስራ፣ ለሰለሞን መቅደስን ስራ ብሎ የነገረ እግዚአብሔር ለመጀመሪያ ጊዜ ስሩ ማለት አቆመ ማለት ነው። እሰራለሁ የሚል መጣ። አሁን ብሉይ ኪዳን የምናውቀው ምንድን ነው መገለጡ? ስራ ምን በለ መቅደስ ስራ፣ የመገናኛ ድንኳን ስራ፣ እንትን ስራ። ለመጀመሪያ ጊዜ ነው የምነግራችሁ። ይህንን ቃል በእግዚአብሔር አፍ ሰማ ነው፣ እሰራለሁ ብሎ መጣ ማለት ነው። ራሱ የሚሰራትን አንድ አካል ተናገረ። ስለዚህ ቤተ ክርስቲያን እኛ ምንሰራትም አደለችም። By the way የሚገርማችሁ በብሉይ ኪዳን ብዙ ስራዎች ተሰርተዋል። በሙሴ ተሰርተዋል፣ በሰለሞን። ለምሳሌ ሰለሞን ቤተ መቅደስ ልንገራችሁ፣ ብዙ ጊዜ ብያቸዋለሁ ይህን ቃል። ሰለሞን ቤተ መቅደሱን ሲጨርስ መቅደስ ስራልኝ አለውና እሱን አልነበረ መጀመሪያ። እርግጥ ዳዊት ታገለ፣ እምቢ ያለው እግዚአብሔር ለመስራት። ይህ በጣም አይገርም? ቲጂ እምቢ ሲላችሁ እግዚአብሔር ልስራ እምቢ ሳይገለግል ነበር የሚባለው እኮ። እና በቃ እያዘነ ልጁ ሰራ። ሰለሞን ከሰራ በኋላ መቅደሱን እነሆ ሰማይ ከሰማያት ሁሉ በላይ ያለ ሰማይ ይይዝ ዘንድ አይችልም፣ ስምህ ይቀመጥ እዚህ ቤት አለ። እግዚአብሔር አላደረም። እሱ የሰራው ቤት ውስጥ እንኳን አላደረም። ታውቃላችሁ? የዕብራውያን ጸሐፊ እሱ በቤቱ ሙሴ በጣም የታመነ ማኔጀር ነበረ፣ owner አልነበረም ይላል። ማለት በማናጀር የተሰራ ቤት ነው። የብሉይ ኪዳን ስራ በማናጀር ነው የተሰራ። Owner ኡ የለም፣ ባለቤቱ የለም። ለመጀመሪያ ጊዜ ግን ባለቤቱ ወረደ። ወረደና ምን አለ? በሰው ልጆች መካከል ተመላልሶ የኃጢአተኞችን፣ የሌቦችን፣ የዘራፊዎችን፣ የአሳ አጥማጆችን ዓይን እያየ ብሌናቸውን እየተመለከተ አሁን በነገርከኝ በዚህ አለት ላይ ኢየሱስ የእግዚአብሔር ልጅ ነው አይደል ያላችሁኝ? አዎ። በዚህ መረዳት ላይ ቤተ ክርስቲያኔን እሰራለሁ አሁን አለ። ስለዚህ የቤተ ክርስቲያን መሰራት ማለት ከዓለም ከተፈጠረ ጀምሮ በእግዚአብሔር ሕሊና ውስጥ የነበረች፣ በዘመናት መካከል ግን በብሉይ ኪዳን ዘመን በጥላነት ስትታሰብ የነበረች፣ ለመጀመሪያ ጊዜ በኢየሱስ በራሱ እጅ የተሰራች ማለት ቤተ ክርስቲያን ነች። ለምን ይመስላችኋል ቤተ ክርስቲያን ሰው መስራት ማይችለው? ምክንያቱም ቤተ ክርስቲያንን መስራት ከኢየሱስ ደም ያነሰ ነገር አይሰራውም። አያችሁ፣ ይህንን ቤት መስራት አፈራረስ ነው፣ እንዲህ አልነበረም። ስንገባ ይኸው በቃ ሰራ ነው። ሌላ ነገር ቤት መስራት ይቻላል፣ ትሰሩታላችሁ እንደምንም አድርጋችሁ። ለምን? Material ኡ ስላለ። በብሉይ ኪዳን ዘመን የመቅደስ መስራት ምንድን ነው የጠየቀው? እንጨት ጠየቀ። ልክ ነው። ሰለሞን በእርግጥ ከሩቅ አገር በባህር ሁሉ እያሻገሩ ነው ያመጡት እንጨቱን ሁሉ፣ በጣም ውድ የሆነ፣ ግማሹ ወርቅ ነው የሰሩት በሰለሞን ቤተ መቅደስ። እና ምን ይለናል? እግዚአብሔር በሰለሞን ቤተ መቅደስ በጣም ከበረ፣ የእግዚአብሔርም ክብር ወረደ ይላል። ምን ወረደ? ሻካይና። ሻካይና ማለት የእግዚአብሔር invisible የሆነ የማይታየው ጌታ በመታየት ሲወርድ ማለት ነው። ግን እኛ አይታችሁናል፣ ብዙ ጊዜ ስንጸልይ፣ by the way ይሄን ጸሎት ደግሜ ብጸልዩ እንዳትታዘቡኝ። ስንጸልይ ምን አለ? ጌታው ሻካይና የሆነ ክብር በመካከላችን ይውረድ እናላ አይደል የምንለው? እንደዛ ነው የምንለው። ወገኖች፣ ወደ ዮሐንስ ወንጌል መታችሁ ስትመለከቱ ግን በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ቃል የሚለው ሻካይናን አይደለም፣ የክብሩ ባለቤት፣ ሃሌሉያ፣ ወረደ፣ ወረደ። አያችሁ፣ አሁን እኛ ምንድን ነው የምንፈልገው? ጌታው ደመና ይለፍ በዚህ ቤት። አረ ወንድሜ ከደመና የበለጠ ወርዷል። ከደመና አካሉ እኛ እኮ በጣም stick እኮ አድርገን ያል እኮ እናውቀ ዋናው እንትኑ ያ ክብሩ ምናምን እንላለን። ልክ ነው። ደግሜ ጸልይ፣ ምክንያቱም ክብሩን ለማሳየት እንደሆነ አውቃለሁ። በቅንነት ነው የምረዳው፣ እኔም ብየው ስለማቅ ደግሞ ስለምለው ግን ነው የምነግራችሁ። Sense ኡን ካያችሁ ግን የቤቱ ባለቤት የሰለሞን ቤተ መቅደስ ጭስ ነው የመጣው። አሁን ጭስ አይደለም፣ እኔ የሚል አካል መጣ ከሰማይ። ኦ ጌታ ስምህ ይባረክ። እኔ የሚል ተጠሪ ያለው፣ እንደውም ስም ሁሉ አለው፣ ኢየሱስ የሚባል፣ አባቴ የሚል፣ አይገርማችሁም? አባቴ የሚል፣ ሰማይ ያለውን ነገር የሚጠራ፣ አባቴ ፈቃዱ ይላል። ምንም እኮ አይታወቅም። ከዛ በፊት እኮ ምን እንደሆነ አይታወቅም። ሙሴ ብሏቸዋል ነው የሚለው። አሁን ግን እኔ የሚል የእውነት represent የሚያደርግ፣ ሰማይን represent የሚያደርግ፣ ሰማይን የሚወክል እውነተኛው አካል ወልድ መጣ ማለት ነው። ተመላለሰ በሰዎች መካከል፣ ስሙ የተባረከ ይሁን። ወረደና እንደዚህ አላቸው፣ በዚህ አለት ላይ፣ በዚህ መረዳት ላይ፣ ምንም ላይ አይደለም። ቤተ ክርስቲያንን ከበደ ላይ አትመሰርታትም፣ አየለ ላይ አትመሰርታትም፣ ድንግል ማርያም ላይ አትመሰርታትም፣ ቅዱስ ገብርኤል ላይ አትመሰርተውም፣ ሰማዕታት ላይ አትመሰርታቸውም፣ ሃይማኖት ላይ አትመሰርተውም። አንድ ነገር ላይ ነው ልመሰረታት የምችለው። አትመሰርተውም፣ አትችልም። ሰው ሊሰበሰብ ይችላል፣ ሰው ሊያመልክ ይችላል፣ ከበሮ ልታመጣ ትችላለህ፣ keyboard ልትሰበስብ ትችላለህ። Real one church, real church፣ ያቺ እግዚአብሔር ከዘመናት በፊት ገሃነም ደጆች አይችሏትም ያላት፣ ኃይል ያላት፣ አቅም ያላት፣ የምትናጠቀዋ፣ ሰዎችን ከሱስ፣ ከ drug፣ ከአመፅ፣ ከኃጢአት ነፃ የምታወጣዋ እሷ church ግን ልትመሰረት የምትችለው በእኔ ነው አለ ጌታ። ስለዚህ በዚህ መረዳት ላይ ቤተ ክርስቲያኔን እሰራለሁ፣ እሰራለሁ። ማንን? ቤተ ክርስቲያኔን። ለዚህ ነው ዝም ብዬ ማስተምርበት። ቤተ ክርስቲያኔን። ጌታ ኢየሱስ ክርስቶስ ቤተ ክርስቲያናችሁን አላለም። በጣም ጌታ select አድርጎ ነው የሚናገር። ቋንቋ ይወርድ። ቤተ ክርስቲያናችሁን እሰራለሁ አላለም። ቤተ ክርስቲያኔን እሰራ። ወገኖች ልንገራችሁ፣ ጌታ ኢየሱስ ክርስቶስ የኔ ብሎ ከጠራቸው ብዙ ነገሮች ፍጥረትን ለምሳሌ ሰርቷል። የኔን ፍጥረት አያችሁት አላለም። ይህን ግዙፍ ፍጥረት ፈጥሮ አንዳንድ ጊዜ እኮ መቦሰት ሲባል ሰምታችኋል። ድሮ አታውቁም እናንተ፣ ምንም አታውቁም። በቃ እንዲህ አሁን እኔ ድሮ ምን እላለሁ መሰላችሁ? በቃ የኔ አባቴም እንኳን አልነበረም በሰዓቱ፣ ግን ዝም ብዬ የኔ አባት በቃ ሄሊኮፕተሩ ምናምን እላቸዋለሁ ለጓደኞቼ። የኛ ሄሊኮፕተር፣ የአባቴ ሄሊኮፕተር እኮ ባለፈው እንትን አርፎ ምን፣ ኧረ ሰው በቃ እንደዚህ ይቦስታል። ጌታ ኢየሱስ በመጣ ጊዜ አያችሁ፣ ተመልከቱ፣ የሰራሁት sustain አረኩት። እሱ እኮ መካከላቸው እየተመላለሰ ግን ሰማይን ደግፎ ይዞታል እኮ። እነሱ ጋር ያለው ግን ሰማይ የተደገፈ በሱ ነው። ለዚህ የቆላሲያስ መልእክትም ነው የሚለው፣ ሰማይንና ምድርን sustain አድርጎ የያዘ ይላል። ስሙ ይባረክ ወገኖች። ሰማይን የደገፈ አብሯቸው እየተመላለሰ፣ አንዳንድ ጊዜ ባህር ላይ ሲሆኑ እኮ አብሯቸው ባህር ላይ ቁጭ፣ ግን ጌታ ሆይ ስንጠፋ አይገድም ይላል። ውይ አልሰሙም። የመዝሙር መጽሐፍ ላይ እኮ አንተ የባህሩን ማዕበል ዝም ጸጥ ታሰኛለህ የተባለለት ጌታ በመካከላቸው አብረው ይናወጣሉ፣ ይናወጣሉ። በቃ ጌታ ሆይ ስንጠፋ አይገድህምን? ውይ ውይ፣ እኔ እኮ ተኝቼ፣ እኔ እኮ ሰማይንም ምድርንም ማለት ጌታ ቢለቀው እንኳን ባህሩ አይደለም ምድርም አትኖር፣ ሰማይም አይኖር፣ universe አይኖር፣ ጋላክሲ አይኖር። ይህንን sustain ያደረገ ጌታ ምንድን ነው ማለት ያለበት? አያችሁኝ እኔ እንዴት አድርጌ እንዳቆምኩት። ይኸውልህ ተመልከት። አሁን ፀሐይን ዝም ብለህ ስትሞቃት ዝም ብለህ ትሞቃለህ። እንዲህ ቆጥ አድርጌ ይዣት ነው እንጂ ልቅቅ ባረጋት እኮ ላይ ላይ እንደ ብረምጣድ ድፍት ነበር የምትለው ምናምን ማለት ሲችል አንድ ነገር ላይ እንኳን አይጠቅስም። እኔ እኮ ጌታ ኢየሱስ ክርስቶስ ራሱን ከጠቀሰባቸው ቃሎች አንዱ ከሚገርመኝ እኔ የዋህ አለ። እኔ ቦ እንደዛ አይደለም። እኔ እንድታቁኝ የምፈልገው ኤልያስ የዋህ እኔ ማለት powerful አይደል እንዴ? ሰው መታወቅ የሚፈልገው በኃይሉ ነው። እሱ ግን በየዋህነቱ መታወቅ ፈለገ። እውነት የዋህ መሆኑ የምታውቁት እኮ በሰው መካከል እየተመላለሰ ሰማይንም ምድሩን ደግፈህለት ዝም ብሎ በሰላም መኖሩ ራሱ። ይሄን ሁሉ የሚያውቅ ጌታ የኔ ብሎ አንድ ኮከብም አላሳያቸውም። ያሳያቸው ቤተ ክርስቲያን አሳያቸው። በዚህ አለት ላይ የኔ የሆነችው እንድታውቁ የምፈልገው ነገር ሰማይንም ምድርንም እርሱ፣ universe ን እርሱ፣ ሁሉንም እርሱ፣ ፍጥረትን እርሱ። አንድ ነገር ግን እንድታውቅ እፈልጋለሁ። ቤተ ክርስቲያን የኔ ነች አለ። ቁጭት ያለበት ንግግር ነው። ማስጠንቀቂያ ያለበት ንግግር ነው። ተጠንቀቅ የሚል ንግግር ነው። Seriously ይኸው የሚል ንግግር ነው። ዝም ብሎ አይደለም ጌታ የተናገረው። ቤተ ምን ክርስቲያኔን። ቤተ ክርስቲያን PLC አይደለም። PLC ማታውቁ private limited company ማለት ነው። አንዳንዶቻችሁ ነበራችሁ መሰለኝ ኢትዮጵያ። ስለዚህ አይደለችም፣ PLC አይደለችም ቤተ ክርስቲያን። አንዳንድ ሰዎች በጣም ሲናደዱ ቤተ ክርስቲያኔ ደሜን ጠብ አድርጌ፣ እምባዬን ጠብ አድርጌ፣ እግሬን ተቆርጬ እጄን ብለህ፣ ወንድሜ ወይ ልንገራችሁ፣ መቃብር ብንገባ ቤተ ክርስቲያን መመስረት አንችልም፣ የኛ ማድረግ አንችልም። ሊወጣልን የሚገባው ነገር ሊገባ ትውልድ ሊሰማ የሚገባው ነገር፣ ሊገባን የሚገባ የቤተ ክርስቲያን ትክክለኛ ትርጉም፣ ቤተ ክርስቲያን የግለሰብ አይደለችም። ቤተ ክርስቲያን የ group አይደለችም። ወገኖች፣ ቤተ ክርስቲያንን ሄደ በ county የሆነ license ያስፈልጋል አይደል? ይሄ የሆነ ነገር ለማድረግ ከ county ባገኘነው license የተመሰረተች አይደለችም። በጣም ከዛ ያለፈ divine የሆነ ሰማያዊ የሆነ implication ያላት፣ ጌታ ሲመሰርታት የኔ ያለ፣ ያውም ሲመሰርታት በደሙ የመሰረታት፣ በሙሴ ዘመን በብሉይ ኪዳን ዘመን ያልተቻለ በኢየሱስ ሞትና ትንሣኤ ብቻ መመስረት የቻለች አካል ነች ቤተክርስቲያን። ስለዚህ ምን አለ? ቤተ ክርስቲያኔን እሰራለሁ፣ እሰራለሁ። ስለዚህ ሰሪው ማን ነው? እንደውም ሰለሞን ምን አለ? አንተ የሰው እጅ በሰራው መቅደስ አትኖርም። በቃ እንገራችሁ አንድ ነገር፣ አንድ ሚስጥር፣ አንቺ በሰራሽው ጌታ አይኖርም። እኔ በሰራሁት ምን ችሎት ነው የሚኖረው እሱ? ቆይ መጀመሪያ አሁን እኔ የሰራሁት ነው የኔ ጎጆ እሱን ያኖረዋል? እንዴት ነው የሚያኖረው? እሱ ሊኖር የሚችለው ትልቅ ስለሆነ እሱ ራሱ በሰራው ነገር ውስጥ ነው። እሱ ደግሞ ሰራዋት ያለን church ነው። Church ነው። ዕብራውያን 9 ከ1 እስከ 10 እንድጽፉት ነው በኋላ ቤታችሁ። ቀጥሎ ደግሞ ምን ተገለጠ? ይህን ብዬ I think እናጠናቅ። ስልጣኗና ኃይሏ ተገለጠ። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ ካለ በኋላ ቀጥሎ የገሃነም ደጆች አይችሏትም ብሎ ኃይሏን ሲናገር ታዩታላችሁ። ስለዚህ መስራቿ ባለቤቷ፣ እሱን በደንብ ባለቤቷ ላይ በደንብ እንመጣበታለን። ግን ኃይሏ ተገለጠ። ኃይሏ የገሃነም ደጆች የሚለውን ቃል በሌላ ቋንቋ ማብራራት ካስፈለገ የትኛውም የእግዚአብሔር የሆነውን ነገር የሚቃወምን ኃይል ያመለክታል። በሌላ ቋንቋ ያልዳኑን ሰዎች እንዳይድኑ አንቆ የያዘውን ግቢ ያመለክታል። ያልዳነ ሰው መቼስ ያ ሁሉ ቆይ ቆይ ሳይንስ የቆጠሩ ሰዎች ግን እንዴት አይድኑም ብላችሁ አስባችሁ አታውቁም? እውነቴን እኮ ነው። አንዳንድ ሰው ዶክተር፣ ፕሮፌሰር እንትን 7 ዲግሪ ከእንትን ያለው PhD ውን ከየል የወሰደ ይባልና መንፈሳዊ ነገር ላይ አይግባው የተባለ ይመስላል። ግራ አይገባችሁም? የእውነት እንዲህ ትንሽ እንኳን በዚህ ፊደል በቆጠረ እንትኑ እንዴት አይገባውም ትላላችሁ? የሆነ ስዕል አስቀምጦ ሲሰግድ እንዲህ ቆይ ይሄ ሰውዬ ትንሽ ያንን ሁሉ ቀመር ያወጣ ጭንቅላት እንዴት እዚህ ጋር ይሄ ስዕል አይሰማኝም ብሎ አይረዳም? አያ ለምን ብትሉኝ የገሃነም ደጅ ውስጥ ሰው ምንም ሊማር ይችላል፣ ምንም ሊመራመር ይችላል። አንድ ግን ከባድ የሆነ በር አለ፣ ሊለቅ የማይችል መረዳትን የሚይዝ። Simple ነች እኮ። ጌታ ኢየሱስ ከሰማይ መጥቶ የሰውን ልጅ ሁሉ አዳን። Simple መረዳት ግን complicated ያደረገውና ለሌላ ነገር ግን ሲሰግድ ታዩታል። ለሌላ ለምንም እኮ በቃ እንትን አይገናኝም። ፍጥረትን አቁሞ አንተ አምላኬ ነህ ይላል ሰው። ሁሉን የፈጠረውን ሰማዩን universe ኡን እያየ ግን ይሄ ትልቅ አምላክ እሱ ነው አምላክ ለማለት ግን ይቸገራል። ለምን? የገሃነም ደጅ ውስጥ ስለሆነ ነው። ስለዚህ ቤተ ክርስቲያንን ምን አለ ጌታ ሲመሰርታት? የገሃነም ደጆች አይቋቋሙትም ወይ ደግሞ አይችሏትም በሉ። እስቲ አይችሏትም በሉ። ጌታ ይባርካችሁ። አይችሏትም በሉ። ደግሞ አይችሏትም። በዓለም ላይ ብዙ እኮ ድርጅቶች አሉ እኮ የተቋቋሙ፣ UN፣ United Nation፣ ዩኒሴፍ፣ ምን በሉት የ defense እንትኖች የምታውቁ ከሆነ ንገሩኝ። የእንትን መመገቢያዎች መዓት ድርጅት እኮ አለ። መዓት ድርጅት ተመልከቱ እስቲ ዓለም ላይ የተቋቋሙትን ድርጅቶች ዝም ብሏቸው አስቧቸው። በጣም giant የሆኑ billions trillions ብር የሚመደብላቸው ግን በጣም የሚገርማችሁ ምን ማድረግ እንደማይችሉ ታውቃላችሁ? የሰውን አእምሮ መቀየር አይችሉም። ሰውን ከገሃነም ወደ ጌታ ማስጠጋት አይችሉም። አንድ ሰው ነው ማውራችሁ። የፈለገ ነገር ብትሏቸው ነው አይችሉም። አንድ ብቻ አለች። ጌታ ኢየሱስ ክርስቶስ የኔ ስለሆነች፣ ስልጣኗ ያለው እኔ ላይ ስለሆነ፣ መነሻዋ ክርስቶስ የእግዚአብሔር ልጅ ነው የሚል ስለሆነ፣ ስለዚህ ቤተ ክርስቲያንን ስታስብ አሁን አንዳንድ ትልልቅ ድርጅቶች አሉ የተቋቋሙ፣ ስማቸው ሊሰሩ ያሉት ራእያቸው ይለጠፋል። ልክ እኛ እንደለጠፍ ነው። ልክ እንደዛ ይለጠፋል። የትኛውም ራእይ ይዘው ይነሱ፣ ሰውን ግን transform ማድረግ አይችሉም። Transformation የመንፈስ ቅዱስ ስራ ስለሆነ ለዚህ ነው ዓለም ላይ አሁን አሜሪካ ብዙ ተጠባለች፣ ብዙ ሄዳለች።
Druggist ነው ያፈራችሁ። በጣም ተመራምረው ወንዱ ሴት ነኝ አለ ጭራሽ ማለት ነው። እንዴት ሰው እየተማረ ሲመጣ ጾታው ይጠፋዋል? እኛ የምናውቀው እየተማረ ሲመጣ እንደውም በደንብ ጾታውን ነው ማወቅ ያለበት። እንዴት minor ነገር፣ እውነቴን እኮ የምነግራችሁ፣ minor ነገር ይጠፋል። እኔ ወንድ ነኝ ብሎ እኔ ሰው ይጠፋዋል። በጣም እኮ እኔ አሁን እኮ ሊገባን የሚገባው ነገር ሰው እኮ ሴት ነሽ ብሎ መነገር አለበት። እንደዛ እኮ የሚነገራቸው ቁጭ ያደርጓቸው፣ አንቺ ማለት ማን ነሽ? እኔ ማለት እስቲ ቆይ ልመራመር ምን መሆኗል? ይሄንን መረዳት፣ የጾታን መረዳት ማምጣት ያልቻለ የአሜሪካን ድርጅት ምንድን ነው ታዲያ? ይህ ሁሉ ኢንቨስትመንት ምን ጠቀመን? አይቻልም። Transformation የቤተ ክርስቲያን ስራ ነው። አያችሁ፣ ቤተ ክርስቲያን የምትሰራው ስራ ነው። እኛ ስፍራችንን ለቀቅን እንጂ ቤተ ክርስቲያን ሰውን የመለወጥ ስራ፣ ቤተ ክርስቲያን ጦርነት የማስቆም ስራ የምትሰራው። ክፉ አእምሮ ነው ጦርነት የሚከፍት። ስለዚህ ይህን ክፉ አእምሮ ለበጎ እንዲሆን ለበጎ ትሰራለች። ስለዚህ ሰው ጦረኛ መሆኑን ያቆምና ሰራተኛ ታደርጋለች። ማነች የምትለው? ቤተ ክርስቲያን። ባለፈው አንድ ነገር አነብ ነበረ። የአሜሪካን መንግስት ለሰላም ተብሎ ከሚያወጣው ብሮች ለጦርነት ብሎ የሚያወጣው ብር 50% ይበልጣል ይላል። እንዲህ የተማሩ ሲናገሩ ሰላም ነው ለምድር ይሁን፣ ሰላም እንሰብካለን ምናምን ይላሉ። አይችሉማ። ሰላም ማምጣት አይችልም ሰው። ለዚህ ነው እዛም ትንኩስ እዚህም ትንኩስ ምናምን የምታዩት ወዷል። አይቻልም፣ አይቻልም። በሰላም ስብከት ማምጣት አይችልም። የሰላም ሚኒስቴር የእንትን ሚኒስቴር ምናምን አሉ። አሁን እዚህም እዚህም ዲሲም አለ። አይቻልም። ቤተ ክርስቲያንች መፍትሄዋ። የገሃነም ደጆች አይችሏትም። ምን ታለች? ሰውን ትለውጣለች። ሰውን ነፃ ታወጣለች። አያችሁ፣ ዓለም የማትሰራውን ስራ ልትሰራ የተሰጣት አካል ቤተ ክርስቲያን ነች። እኛ ግን አሁን ቀንተን ግን እዛው ገብተናል፣ ተደበላልቀን። በቃ ትልቅ ስራ የሚሰራ ይመስል ትልቁን የቤተ ክርስቲያን ስራ እየተውን ፓስተሮች፣ ሐዋርያት፣ ወንጌላዊም ልንባል ሌሎችም ህዝብም ሌላ ውስጥ እኮ ነው ያለ ነው። ሌላ ነገር ውስጥ እኮ ነው አብረን የምናጨበጭበው። ዋና ስራዋ የመለወጥ ስራዋ የማዳን ስራዋ። አሜሪካ ውስጥ ተመልከቱ፣ divorce rate more than 50% ነው። 21 ምናምን ያየሁት more than 50%፣ እሺ let's say 55% ሆነ። ምን ማለት ነው? ከ100 የሚጋባ ሰው 55ቱ ሰው ይፈታል። እንዴት ይሄ ሁሉ የተመራመረ ሰው ይፈታል? እንዴት ይችላል? አየህ፣ የትኛውንም ነገር መስራት የሚችለው የቤተ ክርስቲያን ተጽዕኖ ነው። ተጽዕኖአችን ትልቅ ነው። ስለዚህ በዚህ ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም፣ አይችሏትም። ሰይጣን ይዞ ያስቀመጠው ብዙ ትውልድ አለ። Drug ውስጥ ያለ፣ ሃይማኖት ውስጥ ያለ፣ ክህደት ውስጥ ያለ፣ ጾታዊ crisis ውስጥ ያለ የተያዘውን ትውልድ ተመልከቱ ወገኖች። እዚያ ጋር የተያዘውን ትውልድ ልጆች በር ይዘጉና አልወጣም ይላሉ። የምር ነው የምነግራችሁ። በር ይዘጉና ቤተሰባቸውን ጥምድ ያደርጋሉ። ምን እንደሆነ እኮ አይታወቅም። እንደውም አንድ ሰው በጣም ቢቸግረው vaccine ኑ ነው እንዲህ አለ። በጣም ግራ የሚያጋባ ሰው እኮ ተጨንቆ እኮ ነው ልጁ የሚያሳድገው እዚህ ሀገር። የምሬን እኮ ነው የምነግራችሁ። አሁን እልል ምናምን ስል የሆነ የምር ይመስላል። ጌታ እንዲህ ይልሻል እንዳለ ብቻ እችን የቀረች ተጨንቆ እኮ ነው ሰው እንዴት ይሆናል አሁን ጌታ ገና ካሁን እኮ ትጥቅ እየፈታን ያለ ነው። ዙሪያው ተከቧል። አየነዋ፣ ግራ ገብቶናል እኮ። እኛ ውስጥ ያለው ኃይል እኮ ልጆቻችንን አይደለም እኮ ዓለምን መለወጥ የሚችል እኮ ኃይል። ቤተ ክርስቲያን ውስጥ እኮ ያለ አቅም እኛን ልጆች ሰው ማድረግ አይደለም የሌላን ልጅ መለወጥ የሚችል፣ ሌሎችን ከገሃነም መላቀቅ የሚችል እኮ ኃይል አለ እኛ ውስጥ። እናውቃለን ወይ ስልጣናችን? ቤተ ክርስቲያን power ዋን ታውቃለች ወይ? ኃይሏን ታውቃለች? የተሰጣትን አቅም ታውቃለች ወይ? ክርስቶስ አብሯት እንደሚሰራ ታውቃለች ወይ? መለኮታዊ institution መሆኗን ታውቃለች ወይ? ሰማያዊ ተቋም መሆናችንን እናውቃለን ወይ? አንድ የመጨረሻ ልበል። ይሄኛው የምር ማለት ነው። አይዟችሁ በጣም አልሄድም። ባለቤቱ ተነገረ። አራተኛ ባለቤቱ ተነገረ። ቤተ ክርስቲያኔን ሐዋርያ ሥራ 20:18 በገዛ ደሙ የዋጃትን የክርስቶስን ቤተ ክርስቲያን ጠብቁ። ምን? በገዛ ደሙ የዋጃትን የክርስቶስን ቤተ ክርስቲያን ጠብቁ። ስለ local church ነው የሚያወራው አሁን እዚህ ጋር። Local church ስለ መሪዎችን ጠርቶ ነው። By the way ጳውሎስ ሊሞት ሲል ብዙ አደራ ሰው ይሰጣል። ሰው ሊሞት ሲል ቤተ ክርስቲያንን ነው አደራ ሰጥቶ ሄደው። እንደ ልጁ ከሌ ልጄን አደራ እንደሚባል ቤተ ክርስቲያንን አደራ ብሎ ነው የሞተው። እና ሰበሰባቸውና መሪዎችን በገዛ እናንተን መሪ አድርጎ አስቀምጧል፣ ፓስተር አድርጎ አስቀምጧል፣ bishop አድርጎ አስቀምጧል። ይሄ ግን ማለት የቤቱ ባለቤት ናችሁ ማለት አይደለም።
ቀብቶ አክብሮ ወንጌላዊ ሲያደርግ፣ ሐዋርያ ሲያደርግ፣ ነብይ ሲያደርግ፣ ሰው ሲከተል ምን ማለት አይደለም። ልትረሳ የማይገባው ነገር አንተ የቤቱ ባለቤት ነህ ማለት አይደለም። በጣም ተጠንቅቀህ ያዘው። የሰጠህን ስልጣን፣ የሰጠህን authority ነው። በእርግጥ ተጠንቅቀህ ያዘው service ኡን። ክርስቶስን ቤተ ክርስቲያን ጠብቁ። ክርስቶስ መሆኗን ለማሳየት ነው የፈለጉት። ኤፌሶን 5:25 በክቡር ደሙ የዋጃት ነፍሱን እስኪሰጥ የወደዳት ቤተ ክርስቲያኑ ይላል። ኤፌሶን 1:22 መስራቿና ባለቤቷ ክርስቶስ የሆነባት ተቋም ነች ይላል ኤፌሶን 1:22 እና ኤፌሶን 1:18ም መስራቿ ባለቤቷ ክርስቶስ ነው። እዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። ቆመን እንጸልይ። እንደ መግቢያ ቁጠሩት። ገና እየጀመርን ነው። እንቀጥላለን። ጌታ ይባረክ።